ያው እንግዲህ ሀገራችን ላይ እንደምታውቁት ፎጣ ነው የምንለብሰው። ይሄ ያውም ሽርጥ ነው። ያው እኔ ሽርጥ ያው በጣም አፋር ክልል ስላደግኩኝ መሰለኝ ሽርጥ በጣም እወዳለሁኝና ሽርጥ ነው ብዙ ጊዜ ሀገር የምለብሰው። ብዙን ጊዜ ፎጣ ምናምን አልለብስም። ያው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋሚ YouTube channel ተከታታዮች እንደምን አላችሁ? ሰላም፣ ፍቅር፣ ጤና በያላችሁበት የዓለም ዳርቻ ተመኘሁ። እህቴ ፋሚ ዛሬ አክብረሽ ወደሽ ፈቅደሽ በቤትሽ እንግዳ ስላደረግሽኝ እጅግ አድርጌ አመሰግናለሁ ማለት ነው። ዛሬ በፋሚ ቤት እጅግ ደስ የሚል ቆይታ ይኖረናል ማለት ነው። ዛሬ ፋሚ የተወሰኑ ጥያቄዎች አውጣታ እንዲሁም ከ commentator ኦች የተለያዩ ጥያቄዎች ሰብስባ ዛሬ በቤቷ እንግዳ አድርጋኛለች ማለት ነው። ስለዚህ ዛሬ በፋሚ ቤት እንግዲህ ፍትፈታውንም ሁሉንም እናያለን ማለት ነው። አሁን ቀጥታ ወደ ፋሚ ቤት እንሄዳለን። ወደ ፋሚ ቤት ከመሄዳችን በፊት ግን ፋሚ ያው እንግዲህ ብዙዎቻችን እንደምናውቃት ሰው ታበረታታለች፣ ጎበዝ ልጅ ነች፣ ቅን ናት። ሁላችንም ልናበረታታት ይገባል። እሷ ቤት ደግሞ ከሁሉም የጸዳ ቁርአንን ብቻ ጥሩ ነገርን የሚያስተምር ብቻ ነው ከእሷ ቤት ያለውና ሁላችንም ኸይር ስራን ተከታይ ያድርገን ኢንሻአላህ ቢዝኒላህ እንደምታድግ ተስፋ አደርጋለሁ ማለት ነው። ሁላችንም ልናበረታታት ይገባል። ጥሩ ስራ መልካም ስራ ነው የምትሰራውና like፣ share፣ subscribe በማድረግ እናበረታታት ማለት ነው። ቀጥታ አሁን ወደ ጥያቄያችን እንገባለን ማለት ነው። እሺ ድጋሚ እንግዲህ ፋሚ ጥያቄውን አዘጋጅታ ስትልክልኝ የመጀመሪያ ጥያቄ አሰላሙ አሌይኩም ወራህመቱላሂ ወበረካቱ ይላል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እስኪ ሙሉ ስምህን አስተዋውቀን ነው የሚለው። ስሜ እንግዲህ ከማል አያሌው እባላለሁ። ጠቅለል ባለ መልኩ ወደ ሁለተኛ ጥያቄ ስንገባ ኢትዮ ውስጥ የት ተወልደህ የት አደግክ፣ እድሜህ ስንት ነው ይባላል። እድሜ አይጠየቅም። የወንድ ልጅ እድሜና የሴት ልጅ ደመወዝ አይጠየቅም ሲሉ ነው የሰማነው። ተወልጄ ያደግኩት ወሎ ቦረና መካነ ሰላም የሚባል አካባቢ ነው። እድሜ ደግሞ ከ30 እስከ 45 ዓመት አካባቢ ይደርሳል ማለት ነው። ያው እንግዲህ እድሜን ደግሞ አይቶ መገመት ይቻላል። ይሄ ነው ባልላችሁም የኔን እድሜ በእይታ መገመት ትችላላችሁ ማለት ነው። ወደ ሶስተኛው ጥያቄ ስንሄድ አንተ ስትታይ ገና ልጅ ነህ እና እንዴት ተሰደድክ? ስደት ከመጣህ ስንት ዓመትህ ነው ይላል። በነገራችን ላይ እዚህ ጋር ስደት ትንሽ ትልቅ አይልም፣ ሕፃን ነው ትልቅ ነው የሚል ነገር አይደለም። ምክንያቱም ሁላችንም በሀገራችን ላይ ሆነን ስናየው ስደት ጥሩ ነገር መስሎ ነው የሚታየን። ምክንያቱም እዛ የሚያወሩን እዚህ ስልክ ደውለን የሚያወሩን ሁሉም በቃ የተለያየ ነው። አንደኛ ጥሩ እንደሆነ ነው። እንደገና ደግሞ ከዚህ ሂደው ስናያቸው በቃ የተወሰነ ከለራቸው ለወጥ ብሎ ሲመጣ ለውጥ ያለ ይመስለንና ሁላችንም በዚህ አጋጣሚ ስደትን እንመርጣለን። እና ያው እኔ ስደት የተሰደድኩበት ምክንያት አለ። ሰው አይቼም አይደለም። ያው ሁሉም የራሱ የሆነ ምክንያት ይኖረዋል፣ የሚሰደድበት ምክንያት ይኖረዋል። ስለዚህ ስደት ትንሽ ትልቅ አይልም። እንኳን እንደኔ ያለው አይደለም ስንት ህፃኖች ከ15 ዓመት ከ16 ከ17 ዓመት ያሉት እየተሰደዱ እያሉ ናቸው ማለት ነው። ምክንያቱም እኔ ያው የ19 18 ዓመት ልጅ ብሆንም ከኔ በታይ ያሉ ደግሞ ያው እየተሰደዱ ነው ማለት ነው። እስኪ አራተኛ ጥያቄ፣ እስኪ ጁንታ ከሚሰራቸው የውሸት ፖለቲካ ሊጥ በሚሰርቀው ጉዳይ ምን ትላለህ ነው የሚለው። እሱን እንግዲህ ፖለቲካ እንዲያታስገቡኝ፣ ፖለቲካ አስገቡኝ ካላችሁ ላሳያችሁ። ያው ለባብሼ ምናምን ላሳያችሁ ነበር። ያው እንግዲህ ትንሽ አልተመቸኝም ደግሞ ቦታው ማለት ነው። ስለ ጁንታ ከሚሰራቸው የውሸት ፖለቲካና ሊጥ በሚሰርቀው ጉዳይ ወላሂ ይሄ እጅጉን አሳፋሪ ነው። ዛሬ ህፃን ልጅ ነውር በሚያውቅበት ሰዓት ላይ ህፃን ልጆች፣ ትንንሽ ልጆች ይሄ ነገር አጸያፊ ነው ብለው መስረቅ ባቆሙበት ሰዓት ላይ እንግዲህ ጁንታው ሊጥ ሰረቃ፣ በርበሬ፣ ሽሮ የመሳሰሉትን ሰረቃ በገባበት ይሄ እጅጉን አሳፋሪ ነው። ለእኔ ብቻ ሳይሆን ለመላው ዓለም ለሚያየው አሳፋሪ ነው። ምክንያቱም እነዚህ ሰዎች ዛሬ አሸንፈን መንግስት እንሆናለን እያሉ የሚጥሩ ሰዎች ሊጥ ሰረቃ ላይ፣ ሽሮ በርበሬ ሰረቃ ላይ የሚገኙ እጅግ በጣም አሳፋሪ ነው። ያው እንግዲህ ምንም አልልም እኔ፣ ቁልቋል መብላት ስላሰለቻቸው ነው። ቁልቋል መብላት ስላሰለቻቸው ምላሳቸው በሾህ በቁልቋል ሾህ በጣም ስለተረበሸ በሊጥና በተለያዩ ያው ሰራ ሰራ አድርገው ለማለስለስ ፈልገው ነው። ስለዚህ እምለው እኔ በጣም አሳፋሪ ነው ይሄ ነገር፣ በጣም አሳፋሪ ነው። ቢያሻሽሉት ጥሩ ነው ብዬ ነው የምለው። እንዲያሻሽሉትም ምክር አቀርባለሁ። እሺ፣ ወደ አምስተኛ ጥያቄ እንሂድ። አምስተኛ ጥያቄ ስንሄድ በኢትዮጵያ 85 ቋንቋዎች አሉ። እስቲ የምታውቃቸውን አሰማን። ከ85ቱ ቋንቋ 84ቱን ቋንቋ አውቃቸዋለሁ። እናንተ እኮ እውነት ይመስላችኋል፣ ሞኞች ናችሁ። እኔ ቋንቋ ትንሽ የምችለው ሶማሌ፣ የአፋርና ኢሳ እነዚህን የተወሰነ እችላለሁ ማለት ነው። ትንሽ አሰማን ካላችሁ እንግዲህ ለማሰማት ትንሽ ተንተን ለማድረግ ነበረ፣ ግን አልተነተንኩትም። አፋር የሚችል ካለ ደግሞ አጉል ታሳግቱኛላችሁ። ስለዚህ አፋርኛ እችላለሁ፣ ግን ማውራት አልችልም። ለምን አላወራም? ይሄ ኸርኩኝ መጣሁኝ ምናምን የሚባሉ ነገሮች አሉ። ምክንያቱም ማውራት ስለማይጠበቅብኝ ነው። አፋር ያው እኔ ያደግኩት አፋር ክልል ነው። 7 ዓመት 6 ዓመት አካባቢ ተቀምጫለሁ። ግን ያው እኔ ከአማርኛ ውጭ ሳወራ በጣም በቃ ውስጤ አይደሰትም። ለምን ያደግኩበት ቋንቋ ነው እኔ ደስ የሚለኝ እንጂ ሌላ ቋንቋ እኔ በፍጹም ያስጠላኛል ማለት አይደለም። ግን ለእኔ በቃ ደስ አይለኝም። የኔ የሆነ ነገር ይሰማኛል ከውስጤ። ስለዚህ እኔ ማሰማት ባሰማችሁ ደስ ይለኛል። በኋላ አሰማችኋለሁ መጨረሻ ላይ። እሺ፣ 85 ቋንቋ መኖሩን እንኳን አላውቅም። ወደ ስድስተኛ ጥያቄ እንሂድ። አልሐምዱሊላህ፣ አንተ ገና ወጣት ሙስሊም ነህ እና ጌታችን አላህ ሱብሓነሁ ወተዓላ የወጣትነት እድሜን በጣም ይፈትናልና ወጣትነትህን እንዴት እያሳለፍክ ነው? አልሐምዱሊላህ አልሐምዱሊላህ፣ ያው ባለን እሱ በፈቀደው እንኖራለን። እኔ በፈቀድኩት ባይሆን እሱ በፈቀደው እየኖረ ነው። ወጣትነቴን ያን ያክል ከንቱ ቦታ አሳለፍኩ ብዬ የምጸጸትበት ነገር የለኝም። ለምን እኔ ወደፊት ብዙ ነገር መስራት የምችል ሰው ነኝ እንጂ እዚህ ካሁን ወደኋላ ያለው ወጣትነቴ እዚህ አጉል ቦታ ላይ ውያለሁ፣ አጉል ቦታ አጥፍቻለሁ፣ ይህን አድርጌያለሁ ብዬ የምጸጸት አይደለም። ምክንያቱም ወደኋላ ያለፈው ነገር ትምህርት ሊሆነኝ ይገባል። ምክንያቱም እኔ ገና አልሐምዱሊላህ ገና ታዳጊ ነኝ፣ ሩጫ አልጨረስኩም። ወደፊት ለሱ የምሮጥ እሆናለሁ ብዬ ተስፋ አደርጋለሁ ማለት ነው። ወጣትነቴን የማሳልፈው እኔ አልሆነ ቦታ ባለመገኘት፣ አቅሜ የሚችላቸውን ነገር የተለያዩ ሰዎችን፣ አቅመ ደካማዎችን፣ የተቸገሩትን ሰዎች በመርዳት እያሳለፍኩ ነው። አሁንም ቢሆን ያው የአቅሜን ይህን ያክል አልላችሁም። ምክንያቱም እኔ በስደት ነው ያለሁት። በስደት ሀገር ላይ ስኖር ሀገር ታሉ ሰዎች የተወሰነ ሻል ያልንና ሀገር ያሉ ሰዎችን እየረዳሁ ነው ያለሁት። አልሐምዱሊላህ በዚህ ደግሞ በጣም ደስተኛ ነኝ። ስለዚህ እኔ ይሄን ረዳው ይሄን ረዳው ብዬም እምልበት አይደለም። ወጣትነቴን አንደኛ ሰው በመርዳት እያሳለፍኩበት ነው። ደስ የሚለኝ ነገር አንደኛው ይሄ ብቻ ነው። አልሐምዱሊላህ ደግሞ የበለጠ እንደማሳልፍበት ተስፋ አለኝ ማለት ነው። ወደ ሰባተኛ ጥያቄ ስንሄድ አንተ ለሴት ልጅ ምን አይነት ክብር አለህ? ለሴት ልጅ በጣም ትልቅ ክብር አለኝ። ለምን እናቴን በጣም ወዳታለሁ። ከማንም ከማንም በላይ በእናቴ እኔ እንደ ሴት ልጅ ሁኜ ብዙ አገልግያለሁ። የቤት ስራ መሽም ያው የሴት ስራ ይሄ ነው ይሄ ነው አልላችሁም። ያንን ለ6 ወር ለ7 ወር ያክል ልክ እንደ ሴት ልጅ ትምህርቴ ጋራ ያው ጫና እየፈጠረብኝ ከትምህርቴም ሳላቋርጥ ከእናቴም ከመርዳት ወደኋላ ሳልል የሴት ልጅ ፈተና የእናትን ፈተና ስለማውቀው ሴት ልጅ ከሚባለው በላይ ከአቅሜ በላይ አከብራለሁ፣ እወዳለሁ፣ አከብራለሁ። ምክንያቱም እናቴን በጣም ነው የምወዳት፣ እህቴን እወዳለሁ። ስለዚህ ለሴት ልጅ በጣም የተለየ ክብር አለኝ። እናቴን ስለምወዳት ለሴቶች የተለየ ክብር አለኝ ማለት ነው።
እሺ፣ ቀጣይ ጥያቄ ስምንተኛ እና እኔ እናንተን በጣም እናቴን በጣም ወዳታለሁ። አንተ እናትህን አላህ እድሜዋን ረጅም አድርጓት በሀያት ካለች ለእናትህ ያለህን ፍቅር በቀጥታ በመደወል ፍቅርህን ግለጽላት። ወላሂ እኔ እናቴን ብገልጽላት ደስ ይለኛል። አሁን እኔ ለእናቴ ፍቅሬን የምገልጽላት ዛሬ ብቻ አይደለም፣ ሁልጊዜ ነው። በቃ በማደርጋቸው ድርጊቶች፣ በምሰራቸው ስራዎች፣ በማወራቸው ወሬዎች እኔ ለእናቴ በጣም ትልቅ ክብር አለኝ። ማለት እሷ ራሱ ስሜን እንኳ አሟልታ አትጠራውም። የምነግራችሁ ነገር ስሜን አሟልታ አትጠራውም። ከምዬ በቃ ከዚች ውስጥ እናቴ አፍ ውስጥ ተከምዬ ውጭ የሚገባ ነገር የለም። ስለዚህ አሁን ደውዬ ማሰማት እችል ነበር። ስለዚህ ስልክ አይሰራም። አንደኛ ክረምት ነው ሀገራችን ላይ ስልክ አይሰራም። ሁለተኛ ደግሞ balance የለውም፣ ደቂቃ የለውም ስልኬ። ምክንያቱም አላሰብኩበትም። እንደዚህ ጥያቄ ባየውም ዛሬ ሰራዋለሁ ብዬ አላሰብኩም ነበር። ድንገት ነው ጥያቄውን እየሰራ ያለሁት። ምክንያቱም ዛሬ በጣም busy ነበርኩኝና ማዘርጋ በዚህን አጋጣሚ በጣም ይቅርታ። በሌላ ቀን እንግዲህ ደውዬም ቢሆን በራሴ ቻናል ወይም ደግሞ በእሷ ቻናል ላይ live ላይ ያሳያለሁ ማለት ነው ደውዬ። ዘጠነኛ ጥያቄ፣ በራስህ ምርጫ አንድ የቁርአን ሶራ ቅራልን። የቁርአን ሶራ በራስህ ምርጫ ኢንሻአላህ ቀራለሁኝ ማለት ነው። 10ኛ ጥያቄ፣ ፍቅር ይዞህ ያውቃል? ከያዝህስ የምትወዳት ሴት አለች ወይ? የአማርኛ ችግር አለ። ያው እንግዲህ አማርኛ ምንም ባርግበትም ያው የተወሰነ ልዩነት አለው። ፍቅርን ይዞት የማያውቅ አለ? እኔ ደግሞ ገና የ18 ዓመት የ19 ዓመት ልጅ ስለሆንኩኝ ገና ፍቅር ይዞኝ አያውቅም። ገና ሕፃን ነኝ። ግን አይዘኝም ማለት አይደለም። ፍቅር ይዞ ማንኛውንም ሰው ፍቅር ይዞት ያውቃል። ፍቅር ይዘዋል፣ ይዞም ያውቃል። የምወዳትም ልጅ አለች። አዎ። ስለዚህ ለፍቅር መሸነፍ ደግሞ ውርደት ሳይሆን ያው እንግዲህ ክብር ነው። 11ኛ ጥያቄ፣ በራስህ ጥፋት አባትህ ቢያኮርፍህ አባትህን እንዴት ነው ይቅርታ የምትጠይቀው ወይም የምትታረቀው? በ act አሳየን ነው የምትለው። በ act አሳየ አባቴን እኔው ራሴ አጥፍቼ በራስህ ጥፋት፣ እኔ በራሴ ጥፋት ማለት ነው። በራሴ ጥፋት አባቴ ቢቀየመኝና እኔ እሱን በ act ለማለት ለመጠየቅ ያው እንግዲህ ሀገራችን ላይ እንደምታውቁት ፎጣ ነው የምንለብሰው። ይሄ ያውም ሽርጥ ነው። ያው እኔ ሽርጥ ያው በጣም አፋር ክልል ስላደግኩኝ መሰለኝ ሽርጥ በጣም እወዳለሁኝና ሽርጥ ነው ብዙ ጊዜ ሀገር የምለብሰው። ብዙን ጊዜ ፎጣ ምናምን አልለብስም። ያው የሚንኳኳውም ቢሆን ሽርጥ ነው የምለብሰው። አባትህን እንግዲህ ይቅርታ ጠይቅ ነው ያላችሁኝ። ያው ምንም አማራጭ የለም። ፎጣዬን ተጠቅልሌ ዝም ብዬ አርፌ እንደዚህ አንገቴን ደፍቼ ቁጭ ነው የምለው። ከዛ ሞነ ነው ቢለኝም ዝም፣ ሞነ ነው ቢለኝም ዝም። ገብቷችኋል? ልክ እንደዚህ በቃ አንገቴን ደፍቼ ዝም እንደፈራ ሰው በራሴ ጥፋት እንደፈራ እንደ ፍረት ማለት ነው። ከዛ ያው አባቴ በጣም መልካም ሰው ነው። በዚህን አጋጣሚ ለእናት ለአባቴ በጣም ዱአ አድርጉልኝ። በጣም መልካም ሰው ናቸው። ሰውን ማስቀየም አይፈልግም። እንደገና ደግሞ እኛ ከተቀየምን ደግሞ አስቀድሞ እሱ ራሱ ይቅርታ ነው የሚጠይቀው። ማለት የሆነ በቃ ከፍቷቸዋል፣ የሆነ ውስጣቸው ተሸቆሯል ምናምን ብሎ ስለሚያስብ በጣም አይቆጣም ማለት ነው። ከያዘ ግን አይለቅም። አንድ ፈርፎ አንድ ፈርፎ ነው የሚለቀው እና ዝም ስል አስቀድሞ እሱ እንትን ስለሚለኝ ያን ያክል አልጨነቅም ማለት ነው። በቃ እኔ ይቅርታ የምጠይቀው በዝምታ ነው። በቃ ወሬ አላወራም ምናምን ዝም ነው የምለው። ከዛ ራሱ ይሄ ልጅማ እንደዚህ ሆኖ ተሸማቋል ምናምን በራሱ ደግሞ ራስህ አጥፍተህ ትቆጣለህ እንደ ምናምን ይለኛል። ከዛ እንደዚህ ሲለኝ እኔ በቃ ደስ ይለኛል ማለት ነው። በእንደዚህ ነው እኔ አባቴን ይቅርታ የምጠይቀው ማለት ነው። ጨረስን መሰለኝ ስለ አባትየው። 13ኛው እና የመጨረሻው ጥያቄ፣ 12ኛው እና የመጨረሻው ጥያቄ፣ በህይወትህ መቼም የማትረሳው በጣም የሚያበሳጭ ገጠመኝ ካለ እየተበሳጨህ በ act አሳየን። በ act ባሳያችሁ በጣም ደስ ይለኝ ነበር፣ ግን የተበሳጨሁበት የለም። አልሐምዱሊላህ።
ያው እኔ ስናደድ በውስጤ ዝም ነው የምለው። በቃ ኩስትርትር ብዬ ማውራትም አልወድም፣ ምንም ምንም አልልም፣ ዝም ነው የምለው በቃ። ይሄ ነው በቃ በ act ማሳየት። እኔ ምክንያቱም የተበሳጨሁበት ነገር የለም። እኔ አንድ የተበሳጨሁት ዩቱቤ ተዘግቶብኝ እዛ ላይ ብቻ ትንሽ ተበሳጭቻለሁ። ግን ያንኑም ቢሆን ዝም በማለት ነው ያሳለፉት። እንደዚህ ሁኜ act ኡ ይሄን ይመስላል። በጣም ያን ያክል የተበሳጨሁበት ነገር ስለሌለኝ ማለት ነው። 13ኛው እና የመጨረሻው ጥያቄ፣ እስኪ ለተመልካቾች አንድ ስለ ሀገራችን በተለይ ስለ ጁንታ ተውነህ አሳይልኝ ነው የሚለው። እንግዲህ ሽሮ በመስረቅ አጉል ታስለምዱኛላችሁ። ሽሮ ሰረቃ ምናምን አስገብታችሁ ደግሞ ማለት ነው። ሽሮ በመስረቅ በርበሬ፣ ዱቄት፣ ሊጥ የመሳሰሉ ነገሮችን በ act አሳይ ነው የምትሉት። እንግዲህ እስኪ እሞክራለሁ።
โอ้ย